ወይ መሀሌት፣ ከመሀሌት አይነት ውርደታም ሴት ፈጣሪ ይጠብቃችሁ። እንግዲህ የእሷ ውርደት እንደቀጠለ ነው። ውሽማዋን ከበት ውስጥ ደብቃ እንግዲህ ቤት ይውጣ ቤት ትግባ መከራዋን አየች፣ ተንቀጠቀጠች። እንቅልፍስ የሚባል ነገር ሳተኛ አደረች። ብሩክም እንደው እንዴት አንድ ሰው አንኮሻኩሾ ከመኝታ class ሲወጣ አትሰማም። ያቺ ቆቅ ግን አልተኛችም ነበረ። ማን እዛ ቤት ውስጥ እንዳለ ስለተጠራጠረች ብቻ እንቅልፍ የተባለ አልተኛችም። ቅድስት እንግዲህ አቶ ሞገስ እንደምንም ብሎ በወፋፊውን በምን እንደሆነ አላውቅም ብቻ ናውጣ አለችው። ከዛም እንግዲህ እየተሽለኮለከ የሳሎኑን በር ከፍቶ ሲወጣ ቅድስት ሰማችው፣ አይታዋለች። ከጀርባው ነው ያየችው። ማን እንደሆነ ግን ፊቱን አላየችም። ቅድስትን እንግዲህ ሊያምናት አልቻለም። ማን ሊሆን ይችላል? ጎረምሳ አምጥታ ነው ቤት ውስጥ ጎረምሳ አምጥታ ነው። ይሄ ያልኩን ይሄን አይደለ እንዴ አባዬ ነው ደማ እያሉ የራሷን ጥፋት ደግሞ ልጅቷ ላይ የምታመጣው ነገርስ ፈጣሪ ሆይ። አሁን አንቺ ብሩክን የመሰለ ሰው ሲጀመር ሞገስ እንደ ሞገስ አይነት ደግሞ አስመሳይ የእውነት የእውነት አስመሳይ ጓደኛ ፈጣሪ አይስጣችሁ። በተለይ ደግሞ እንደ ሞገስ አይነት አስመሳይ ምን አይነት ሰው እንደሆነ ሰው ጊዜ ስጥላችሁ ፈራጆ ብዙ ነው የሚባለው። በእውነት እንግዲህ እንትና ብሩክ ለልጁ ማሳከሚያ መከራውን እያየ ይገኛል። ነገር ግን በዚህ ዋጋ የሚገዛኝ ሰው አይገኝም፣ እሱ ነው እንደውም እርዳታም ጭምር ነው ብሎ እሱ ግን እላዩ ላይ ቁማር እየተጫወተበት ይገኛል ከሚስቱ ጋር። አውቆ ነው ቀኑን የሚያራዝመው፣ ምክንያቱም ልጅቷ እንድትሞት ስለሚፈልግ ማለት ነው። ብሩክም ለምን እንደሆነ ባላውቅም በጣም ያሳፍራል። ግን ቅድስት ደግሞ ጋሼ ለምንድን ነው ሌላ ሰውስ የማታሳየው? ዝም ብለህ አንድ ሰው ላይ ብቻ ተስፋ አታድርግ፣ ሌላም ሰው ፈልግ አለችው። እንደዛ ሳላደርግ ቀርቼ አይደለም፣ ግን ደግሞ በዚህ ዋጋ የሚገዛኝ ሰው የለም። ቅድስት ብሩክ ማነው ሞገስ ለእኔ ጓደኛዬ ብቻ አይደለም ወንድሜም ብቻውን ለነገሬ ነው አላለም። አይ እሱ ከጀርባክ ምን እንደሚያደርግ ብታይ ኖሮ ከሚስት ጋር ተመሳጥረው እነሱ ላይ ሴራ እያሴሩብ ነው። እንግዲህ በግልጽ መቼ ነው የምትሞችው እያለች እችን አንድ ፍሬ ልጅ አንቺ ግን መቼ ነው የምትሞችው እያለች እያሰቃየቻት ትገኛለች። እቺ መልከ ጥፉ ሴትዮ ማለት ነው። እውነት ለመናገር በጣም ነው የምታናድደው። እንዴ በጣም ነውር ነው። ሕፃን ልጅ ናት። ምን ማለት ነው? መቼ ትሞቻለሽ ይባላል እንዴ? ለእሷ ሞትን ስትጠባበቂ አንቺ ቀድመሽ እንዳትሄጂ። ሲጀምር ክፉ ያሰበ ሰው ለሰው ነው ለራሱ ነው የሚመጣው። የእውነት እንግዲህ ቅድስት ጆሮዋ ያለው ምሳሌ ጋ ነው። ምሳሌ ላይ ስትዝትባትና ስትጸልይባት መጣችባት ቅድስት። አንቺ ምን አርጊ ነው መትያት? ቆይ አንድ ፍሬ ልጅ ላይ ቆይ ምንድን ያደረገችሽ? ምን አርጊ ነው መትያት? እኔ እኮ ጋሼ አደራ ሰጥቶኝ ነው የሄደው። እሰራላችኋለሁ፣ እገላችኋለሁ፣ አልተዋችሁም። እንዴት እንዴት እንደሚያደርጋት ፈጣሪ ሆይ። ግን ይሄ ማስመሰሏን እኮ ያቀባታል ብሩክ። ግን እሱ አሁን ንብረቱን ሊያካፍላት ትካፈለዋለች። ውጪ ብላት ባዷ ናት ስለማትወጣ ለዛ ነው ቅድስት ማነት ምሳሌ ሳትታከም ደግሞ ንብረቱ ከተካፈለ ነገር ሁሉ ተበላሸ። በእውነት በጣም የምታሳዝነው ሕፃኗ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ መሀሌት ውርደቷ እንደቀጠለ ነው። እንደው ፈጣሪ ሆይ አጋልጣቸው ነው የምለው ሁለቱንም ሞገስንም ይሄችንም መሀሌትንም ከዚህ አንድ ላይ ቢያዙ ብዬ ነው የማስበው። ምክንያቱም እኔ በሱ እጅ መሞት አልፈልግም አላለም እንዴ? እንደው ጉራ ብቻ ነው ይሄ ደግሞ ሞገስ ተብዬ ጉራ። ያንተ ሀብት ንብረት ደግሞ ዝም ብሎ ነው ወሬ። ዱባይ ያለው አፓርታመንት እየተሸጠ ነው። ተመስገን ነዋ፣ በቃ ገንዘብ ተገኝቷል ማለት ነው። አሁን ገንዘቡ በእጅ ይገባል ማለት ነው አለው ብሩክ። እሱ mood እየያዘበት እኮ ነው ብሩክ ምስኪን። ይልቁንስ የቅድስትን ምክር ሰምተህ ልጅህን ብታሳክም ይሻላል፣ ሌላ ቦታ መኪናና ቤቶች ሸጠህ፣ እውነት ለመናገር ማለት ነው። ምክንያቱም ሞገስ ከመሀሌት የበለጠ እንደውም እሱ ነው ልጅቷ እንድትሞት የሚፈልገው። በግልጽ ብሏታል ኤፍራታ። እቺ ኤፍራታ ተብዬዋ ደግሞ ጥርሷን ነክሳ የምታወራ እንዳህያ እሷም ፈጣሪ ወይ ትዕግስት ውስጠኝ። አዎ መሀሌት መቼም ደህና አትሆንም መቼም፣ ምክንያቱም ምሳሌ ካልሞተች በስተቀር። ምን ፍጡር ናችሁ ግን? እችን አንድ ፍሬ ልጅ ኧረ በፈጣሪ ሰው በእውነት ይደብራል ማለት ነው። እንግዲህ ያሰቡት ሴራ ሁሉ ይነቃባቸውና አንድ ቀን አይቀርላቸውም። ሶስታችሁም በአንድ ጉድጓድ ትገባላችሁ። እመኑኝ፣ ይሄንን ነገር ደግሞ ብሩክ ያደርገዋል። በቅርብ ቀን ደግሞ ይደርስበታል።
ማህሌት እንግዲህ ተዋርጄ ነበረ። ወይኔ ወይኔ አምላኬ እፍ ተመስገን፣ አንድ እንቅልፍ እኮ ሳልተኛ አደርኩ እያለች ሰውየውን ከበት ውስጥ አስቀምጣ ብሩክን እንዴት አልጋ ላይ እሱ ተኝቷል። እሱ አልተኛም ሲጀመር አውቆ ነው ብሩክ አልተኛም። ግን እሷ ግን እንደዚህ ቁጭ ብላ ስትለፈልፍ አደረች። ከዛ በምን አይነት ቋንቋ እንደጠራችው አላውቅም። ናውጣ አለችው። እየተሻንኮከ ወጣ። አሁን ካሁን ያዘው ብዬ የኔ መሳቀቅስ ደግሞ ፈጣሪ። ከዛም እንግዲህ ቅድስት በሩን ለመክፈት ስትል እዚህ ቤት ውስጥ ማጋሼ የሆነ ነገር አለ ና ግባ አንተ ስትለው በሩን አነቀችና ከምግብ ላይ ሰው አይነሳም፣ ከምግብ ላይ ለምንድን ነው የምታስነሺው? እራት ክብር ነው ብላ ወደዛው መለሻቻቸው። አውቃ ማለት ነው። ቅድስት ዝም ብለሽ ነው እንጂ እኮ እኔ ቅድም እዛው ነበርኩ። አይ ጋሼ እዚህ ውስጥማ የሆነ ሰው አለ ብትልም እሱ ምንም ሊሰማት አልቻለም። ቅድስት ግን ኃይለኛና የምር የምር ሳላደንቃት አላልፍም። ቅድስቴ የምሳሌም የብሩክም ጠበቃ ናት። ጭራሽ ደግሞ እሷን ላግባ ይላል እንዴ ሞገስ ተብዬው። መሀሌት ምን እንዳለችን ታውቃለህ? እንትና ብሩክ ምን አለች? የእኛን ሰራተኛ አግባ ማለት የአንተን ሰራተኛ ግን ለመሆኑ እሷን አይተህ ታውቃለህ? ስለው ኧረ አላየዋትም። አዎ ቅድስት እንደምታያት አይደለችም፣ ትንሽ ከበድ ትላለች። ቶቶ እኔ ቅድሙንም አውቄዋለሁ። ሲጀመር እኔ ራሴ ፋራ ነኝ አንተ መጠየቅኝ። ነገሮቹ አንተ እንደምታሰባቸው አይደለም ሞገስ፣ እኔ እንደዛ አይነት ሰው አይደለውም፣ ባለጌ አይደለውም አለው። እንግዲህ ሲገባ ይገባሃል፣ ባለጌ እንዳንተ አይነቱ አይደለውም ማለቱ ነው። እንደ ሞገስ አይነት ከዳተኛ ማለት ነው። በእውነት እንዴት ሰው ጓደኛውን ይከዳል? እሷስ ምን አይነት አሁን እሷ በነገራችን ላይ እንደዚህ የምትሆነው ታፈቅረዋለች፣ ሞገስን ታፈቅረዋለች። ግን ሁለት ልብ ናት። እዚህ ጋም በብሩክ ላይ እየተጫወተች ነው። እዛ ጋር ደግሞ ኤፍራታ ደግሞ እገላታለሁ ኤፍራታን ሲጥንማ አደርጋት አለቃትም እያለች እየዛተች ትገኛለች። እንግዲህ ያው ቤት ድረስ መጣችለት፣ ተፋጠዋል። ምን ልታደርጋት እንደሆነም አላውቅም። ምሳሌም እነግረዋለሁ ለአባዬ፣ አባዬ ይምጣ፣ አንቺ ሁሌ እኔ ላይ ሞት ትመኛለሽ፣ ይምጣ አባዬ፣ ለብሩክ እነግረዋለሁ ብላችሁ ሁለታችሁ ነው ሲጥም አደርጋችሁ እመኑኝ ያለች። እንግዲህ እንትን ሄዳ ግሮሰሪ ሄዳ መጠጧን እየጠጣች ጭራሽ እንደ ወንድ ልጅ ሰክራ ልትጋቡ ነው አይደለ? ተጋቡ፣ እኔ ላይ ትዳራላችሁ። የራሷን ደግሞ ወደ ሰው ስታላክክሳ የራሷን ጥፋት ወደ ቅድስት አመጣችሁ። ብሩክ አሁን ተመቸህ አይደለ? ልታገባት ነው ቅድስትን፣ አግባታ አግባት፣ እኔ ሚዜ ሆናለሁኝ። እንደ ሰከረ ሰው ሆና ነው የምታወራው። ከዛም ቅድስት ሆዲ አባውን ብቅል ያወጣዋል አሉ። ብቅል አንጀትሽ ላይ ይውጣና አለ ወይ ዛሬ። አይ መሀሌት ግን መሀሌት በቅርቡ ቀን ትጓርጃለች ብዬ አስባለሁኝ። እውነት አንቺም ኤፍራታም ይሄም ሞገስ ተብዬው አስመሳይም ሁላችሁም አንድ ላይ ዋጋችሁን ታገኛላችሁ፣ እመኑኝ ማለት ነው። በእውነት ከአስመሳይ ሰዎች ፈጣሪ ይጠብቃችሁ። መቼና እንዴት እንደሚጎዷችሁ እንኳ አታውቁም። በእውነት ነው የምላችሁ። አስመሳይ ሰዎች በጣም ከባዶች ናቸው ከምነግራችሁ በላይ። ወዳጄ ናችሁ ብላችሁ ነው የምትቀርቧቸው፣ ግን እነሱ ከጀርባቸው የሚያደርጉላችሁ እናንተ ጋር ሲመጡ ጥሩ ሰው በቃ ለእናንተ እንደሚያስብ ሰው፣ ለእናንተ እንደሚጨነቅ ሰው በጣም ብዙ ነገር ነው የሚመስሏችሁ። ግን እናንተ ደግሞ ውስጣችሁ ንጹሕ ስለሆነ ሁሉ ነገራችሁን ትሰጣችኋላችሁ። ገብቷችኋል? ግን እነሱ የእናንተ ደስታ አስደስታቸው፣ የእናንተ መሳቅ ለእነሱ አዘን ነው። ስለዚህ በቃ መቼና እንዴት እንደሚጎዷችሁ አያታወቅም። አስመሳይ ሰዎች በጣም ከባዶች ናቸውና አላህ ደግሞ ከእንደዚህ አይነት ሰዎች ፈጣሪ ይጠብቀን። በእውነት ነው የምላችሁ፣ አስመሳይ ሰው በጣም ከባድ ነው። ሐኪም የማያገኘው በሽታ ነው አስመሳይ ሰውና ብቻ ቅናት ቅናት፣ በተለይ ቅናትና አስመሳይ ሰዎች አንድ ሁለቱም ህመማቸው አይገኝም እና ከእንደዚህ አይነት ሰው አላህ ይጠብቀን። በተለይ ጓደኛ ማለት ነው። በጥርሱ የሚስቅ ሰው ሲጀመር ውስጡ በጣም ከባድ ነውና እንግዲህ እንደውም ከመሀሌት ይልቅ እኔ አንደኛው እኔ ነኝ ቀደም ቀደም እንትና ምሳሌ እንድትሞት የምፈልገው አለ እኮ ጭራሽ ባፉ ሞልቶ ማለት ነው። በፈጣሪ አንተ እኮ ነገ ትወልዳለህ። አንተስ ልጅህንም እንደዚህ የሚያደርግልህ ይመጣል እኮ ያው የዘራኸውን ነው የምታጭደው። ስለዚህ ጥሩ ነገር ብትመኝ ይሻላል አቶ ሞገስ። እሱ ነገ እያለ ተነገ ወዲያ እያለ ቀጠሮ ደረሰ የልጅቷ ሕክምና። እናም ደግሞ ዶክተሩ ወረፋ አስይዞለታል ለብሩክ እንድትታከም ማለት ነው። ነገር ግን ገንዘቡ ካልተገኘ ልጅቱ አትታከምም።
ያው ከባድ ችግር ይፈጠራል ማለት ነው።